በሁሉም ክልሎች ተንሰራፍቷል የተባለው ህገወጥ ኬላ የጫት ምርትን ጨምሮ በሌሎች ምርቶች ግብይት ላይ ሳንካ መፍጠሩን የንግድና ቀጠናዊ ትስስር ሚኒስቴር ለህዝብ እንደራሴዎች ምክር ቤት አሳውቋል። በመላው ሀገሪቱ ቀረጥ እየተሰበሰበባቸው ነው የተባሉ 283 ህገወጥ ኬላዎች መኖራቸውን ያሳወቀው ሚኒስቴር መስሪያ ቤቱ ይህ በመሆኑ በተለይ በጫት ምርት የሚታወቁ እንደ ሀረርና ሌሎች አካባቢዎች ላይ ኑሯቸው በጫት ምርት ላይ የተመሰረተ አርሶ አደሮች ገቢ እንዲቀንስ አድርጎታል ብሏል። የንግድና ቀጠናዊ ትስስር ሚኒስቴር በህዝብ እንደራሴዎች ምክር ቤት ተገኝቶ በተለይ ስለ ጫት ምርት ማብራሪያ የሰጠበትን ጉዳይ ሪፖርተራችን ፍስሐ ደሳለኝ በዝርዝር ተመልክቶታል። እንከታተለው።
የህዝብ እንደራሴዎች ምክር ቤት ትናንት ባካሄደው ስምንተኛ መደበኛ ስብሰባው የንግድና ቀጠናዊ ትስስር ሚኒስትሩን ካሳሁን ጎፌን ጠርቶ በተለያዩ ጉዳዮች ዙሪያ ምላሽና ማብራሪያ እንዲሰጡ አድርጓል። የምክር ቤቱ አባላት በመድረኩ ካነሷቸውና እኛም በትናንት ምሽት ዘገባችን ከነገርናችሁ ጉዳዮች በተጨማሪ በተለይም የጫት ምርት ግብይት ላይ ያለው ቢሮክራሲን አንስተው ጥያቄ አቅርበዋል። ከተነሱ ጉዳዮች መካከል በጫት ምርት ግብይት ላይ የተጣለው የምርት አቅርቦት ኮታ አርሶ አደሮችን እየጎዳ ነው ያሉት አባላቱ በተለይም በጫት ምርት ብቻ ኑሯቸውን የሚደጉሙ አርሶ አደሮች ገቢ መቀነሱን ጠቅሰው ጥያቄ አቅርበዋል። ለእነዚህ ከጫት ምርት ግብይት ጋር ለተያያዙ ጥያቄዎች ምላሽና ማብራሪያ የሰጡት የንግድና ቀጠናዊ ትስስር ሚኒስትሩ ካሳሁን ጎፌ ለችግሩ ዋነኛ መንስኤ ናቸው ያሏቸው የተዘረጉ ህገወጥ ኬላዎች እንዲነሱ በመንግስት አቅጣጫ ቢቀመጥም እስካሁን ድረስ ተግባራዊ አልሆነም ብለዋል። ፌዴራልን ጨምሮ በሁሉም ክልሎች ህገወጥ ኬላዎች መኖራቸውን ሚኒስትሩ ጨምረው ገልጸዋል።
የጫት ግብይት ከተከበሩ የምክር ቤት አባላት በተነሳው አግባብ እኔም እጋራለሁ። ለምስራቁ የሀገራችን ክፍል ብቸኛ የገቢ ምንጭ ነው። በአጠቃላይ አሁንም ጭምር የቀረጥና ኬላ ጉዳይ serious ጉዳይ እንደሆነ ይህ ምክር ቤት እንዲገነዘብ ፈልጋለሁ። እስከ ትናንትና ዕለት ድረስ በኢትዮጵያ ኬላ ይነሳ ተብሎ በመንግስት ደረጃ ቢወሰንም የተለያዩ ሰበቦች የተፈለጉ 283 ኬላዎች፣ ህገወጥ ኬላዎች በመላ ሀገሪቱ ተንሰራፍተው ይገኛሉ። እነኚህ ኬላዎች ሁሉ የምርት ነፃ ዝውውርን የሚገድቡ፣ የሎጂስቲክስ ቅልጣፌን የሚገድቡ፣ በኢኮኖሚ እንቅስቃሴ ላይ አሉታዊ ጫና ያላቸው ጉዳዮች መሆኑን ፓርላማው አውቆ በራሱ ትግል ማድረግ አለበት ብዬ አስባለሁ። በእኛ በኩል ለሚመለከታቸው አካላት አሳውቀናል። እርምጃ ይወሰዳል ብለን እናስባለን።
ሚኒስትሩ አክለውም በህገወጥ ኬላዎች አማካኝነት የሚጣለው ቀረጥ አርሶ አደሩን ብቻ ሳይሆን ሀገሪቱም ገቢ እንድታጣ እያደረጋት በመሆኑ ችግሩን ለመቅረፍ የንግድና ቀጠናዊ ትስስር ሚኒስቴር ብቻውን መፍታት እንደማይችል ምክር ቤቱ እንዲገነዘብም ጠቁመዋል። እንዲሁም በጫት ንግድ ላይ ሶስት መሰረታዊ ፍላጎቶች አሉ ያሉት ሚኒስትሩ ሶስቱንም በአንዴ ማሳካት አዳጋች ስለመሆኑ ለምክር ቤቱ አብራርተዋል።
አንደኛውና የፌዴራልም የክልልም መንግስት ፍላጎት የሆነው ጫትን የሚያመርተው አርሶ አደር የዕለት ገቢው በመሆኑ፣ የኑሮ መሰረቱ በመሆኑ ገቢው ሊያድግ ይገባል። ሁለተኛው ፍላጎት የፌዴራል መንግስት በተለይ የሚያቀነቅነው ፍላጎት ኤክስፖርት ግኝት ማሳደግ አለብን የሚል ትልቅ ፍላጎት፣ ጥልቅ እምነት አለ። ሶስተኛው አሁን አሁን የተፈጠረው ከገቢ ማሳደግ ጋር ተያይዞ በክልሎች ከጫት ቀረጥ ጥለን ኬላ ወጥረን ገቢ ማግኘት አለብን የሚል ፍላጎት አለ። ነጋዴ ያው እንደምታውቁት ወጪን አይሸከመውም፣ ወጪን ያሸጋግራል። የሚቀርጠውን ቀረጥ እሱ አይደለም ከፋዩ፣ ጫት ከሚገዛበት ገንዘብ ላይ ነው ገንዘቡን ቀንሶ እንትን የሚያደርገው። ለዛ ነው አርሶ አደር አካባቢ ትክክለኛ concern ነው፣ ጫት ላይ ገቢ ማግኘት አልቻልንም የሚለው ጉዳይ የተነሳ ያለው። ስለዚህ በጋራ ታግለን ማስተካከል የሚፈልጉ ጉዳዮች እንዳሉ ታሳቢ ማድረግ እንጂ የኢፌዴሪ ንግድና ቀጠናዊ ትስስር ሚኒስቴር ብቻ በዚህ ጉዳይ ላይ ከሀ እስከ ፐ ድርሻ ያለው አካል አይደለም።
በሌላ በኩል በቀደሙት ዓመታት የጫት ምርትን ወደ ውጭ ለመላክ ፈቃድ ያወጡ የነበሩ ነጋዴዎች 5000 ገደማ ሲሆኑ ከእነዚህ ውስጥ ምርቱን ወደ ውጭ የሚልኩት ነጋዴዎች ግን ከ300 አይበልጥም ነበር ነው ያሉት። ቀሪዎቹ ደግሞ በኮንትሮባንድ ስራ የተሰማሩ በመሆናቸው ይህንን ለማስተካከል ባለፈው ዓመት በየዓመቱ የፈቃድ እድሳት መስጠት መጀመሩን ገልጸዋል። የዘንድሮ የፈቃድ እድሳት ሊጠናቀቅ 6 ቀናት ብቻ ቀርተውታል ያሉት ሚኒስትሩ በቀሪ ቀናት እድሳትም ሆነ አዲስ ፈቃድ ማውጣት የሚችሉ የጫት ነጋዴዎች መውሰድ እንደሚችሉ ጠቁመዋል።
ባለፈው ዓመት 347 ነጋዴ አካባቢ ቅድመ ብቃት አውጥቶ የንግድ ፍቃድ አዘጋጅቶ ኤክስፖርት ሲያደርግ ነው የነበረው። ዘንድሮ ከምክር ቤቱም በተለያዩ አግባቦች በተለይ ከቋሚ ኮሚቴያችን ሲሰጡ የነበሩ ማሳሰቢያዎችን ታሳቢ አድርገን የእኛ መመሪያ በአንድ ወር ጊዜ ውስጥ ብልም እድሳት መፍቀድ ከሐምሌ ጀምሮ እስከ ዛሬው ድረስ የንግድ ፍቃድ እድሳት የተከናወነ ነው ያለው። በዚሁ አጋጣሚ ንግድ ፍቃድ አውጥቶ መነገድ የሚፈልግ ጫት ንግድ ላይ ክልከላ የለውም።
አንዳንድ ውዥንብሮች ተከልክለዋል፣ ታግደዋል የሚለው ጉዳይ የለም።
እስካሁን ድረስም ወደ 600 የሚጠጉ የጫት ነጋዴዎች ንግድ ፍቃድና የቅድመ ብቃት ማረጋገጫ ማስረጃ መውሰዳቸውን ሚኒስትሩ ካሳሁን ጎፌ ተናግረዋል።